ሰላም ጤና ይስጥልኝ ውድ ውድ አብሬዎች ዲ ቤተሰቦች እንደምን አላችሁልኝ? ሁሉ መልካም፣ ሁሉ ሰላም። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ደህና ሁኑልኝ። ስራ፣ ትምህርት፣ ጤና እንዴት ይዟችኋል? ሁሌም እንደምላችሁ አሪፍ ነገር እንዲገጥማችሁ ምኞቴ ነው። ሰሞኑን በጣም ተጠፋፍተን ነበር። እንግዲህ ስለዚህ setup የምሰራላችሁ ለካ ምንም setup የለኝም። ጀመአው ኤሲ ተመልሷል። ዛሬም እንግዲህ ጀማው እንደተለመደው ጸዴ ቪዲዮዎችን ይዤላችሁ መጥቻለሁ። እነሱ ጋር አብረን የምናይ ይሆናል ማለት ነው። እንደገና ደግሞ ቴሌግራም group ከፍቻለሁ። እዛ ላይ ቪዲዮ እየላካችሁልኝ እዚህ react ማድረግ የምትፈልጉትን እዛ ላይ መላክ ትችላላችሁ። በየሳምንቱ የ500 ብር ሽልማት እናበረክታለን። ዛሬ የኛው ቪዲዮችን በዚህ ወር አራተኛ ቪዲዮችን ነው ከጀመርን ቪዲዮ ቶሎ ቶሎ እየለቀቅን ነው። ስለዚህ የዛሬዋን ቪዲዮ 3000 ላይ social media ላይ አርቲስቶቻችን እንደዚህ ሆኑ፣ ገንዘብ ለማግኘት ብላችሁ እንዲህ እንዲሁ ነው ብላችሁ የምትናገሩ ልጆች አላችሁ። ይሄ ልክ አይደለም። በኢንስታግራም inbox account ኤ ላይ ደግሞ እየገባችሁ ኑቲ please ገንዘብ ላክልን የግቢ ተማሪዎች ነን የምትሉ ልጆችም አላችሁ። እናንተ በጣም ወጣት ተማሪዎች ናችሁ፣ ግቢ ውስጥ ናችሁ። ሌላም ጎን ለጎን መስራት የምትችሉ ልጆች ናችሁ። ቪዲዮ ላይ ስታዩ ሁሉም YouTuber ኢትዮጵያ ውስጥ በዚህ ሰዓት በቃ እንደ ሀብታም ነው የሚቆጠረው። ስለዚህ please guys መስራት የሚችል እጅና ጭንቅላት እያላችሁ አትለምኑ። ሰላም ሰላም family ው እንደምን አላችሁ? አዶናይ ነኝ። ዛሬም እንደተለመደው እንግዲህ በአሪፍ አሪፍ ቪዲዮዎች ተመልሼ መጥቻለሁ። ያው በእኔ ቪዲዮዎች ፈታ ዘና እንደምትሉ አልጠራጠርም እና family ው በጣም ተጠፋፋን አይደል? ወደ 2 ወር ምናምን ይሆናል እንደዚህ ቁጭ ብዬ ቪዲዮ እየሰራ ካወራን። ያው ታውቃላችሁ የግቢ exam ላይ ምናምን መሀል ላይ ስለነበረ ነው የጠፋሁት እንጂ ሁሌም አለው። ሰሞኑን አንድ vlog ለቅቄላችሁ ነበር። አሁን እዚህ ጋር አስቀምጥላችኋለሁ ቪዲዮን። ሁሌም እንደምለው ለዚህ channel family አዲስ የሆናችሁ subscribe እያደረጋችሁ መቀላቀል ትችላላችሁ። ቪዲዮ እንደሚመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችንም እስኪ like እያደረግን እንጀምር ይህንን ቪዲዮ።
ውጡ! ያውም ይኸው ቀለበት።
Konjuhi dorm midib.
ስትገርም እንደው የሚገርም እኮ ነው። እንደው ምን አድርጉት ነው የሚሉት? እንደው ይሄን ምግብ dorm ውስጥ የሚያደርጉት ምን አድርጉት ነው የሚሉት? እንደው ሴቶች ነው እንደው አስናቀ dorm ውስጥ ነው እንግዲህ ከትፈው ሲበሉ ያየናቸውና በጣም በጣም የሴቶች dorm በጣም መፈተሽ ያለበት dorm ነው። እኔ አስናቀ ለማንም የማልመለስ ነኝ። ጅባግጭ። ይኸው እዛ ጋር እንደምታዩት tension block ያ tension block ዘርግተን ሲርበን ለጥ እያለን ካፌ ነው እንግዲህ የምንተዳደረው ብዙ ጊዜ ለዛ ነውና። ምን አይነት የደላሽ የግቢ ተማሪ ነሽ ፋሲካ? ግቢ ነው ያለሽው? እዚሁ ባህር ዳር ከሆንሽ መጥቼ እስኪ ብትጋብዥኝ ደስ ይለኛል።
ቆንጆ ወንድ የማልቀርብበት ሁለት ምክንያቶች፣ አንደኛ ቆንጆ ወንድ የብዙ ሴቶች ነው ማለት በጣም፣ ሁለተኛ ደግሞ ቆንጆ ሴት ቆንጆ አታገባም።
ያው ምን ማድረግ ይቻላል እንግዲህ እናንተ እኔ ምርጫችሁ ካልሆንኩ ያው አይ ነው ሸበላ ምናምን ሊሆን ይችላል፣ ግን እንደዚህ አታስቡ። አይ ከባድ ነው በእውነት ከባድ ነው እንደዚህ ከሆነ። ሴቶች ግን ምርጫችሁን እወቁሽ። ይኸውልሽ ምርጫሽን እወቂ።
መሰብሰቢያ ብረት ከገፋችሁ በኋላ ጡንቻችሁን መሰብሰብ አለባችሁ ወይ? የምትሰበስቡትስ በምን አይነት እንቅስቃሴ ነው? ጥያቄ ምልክት። በአጭሩ ለመመለስ ጡንቻ መሰብሰብ የሚባል ነገር ጂም ውስጥ ልትሰበስቡ
መሰብሰብ ማለት family ው ልክ እንደዚህ ነው። ይህን መረጃ ለስፖርተኞች share አድርጓቸው። መሰብሰብ የሚባል ነገር የለም። በቃ እንዲህ በቃ መንገድ ላይ እንዲህ እንዲህ ያው እኛም ብለናል ያው ሕፃን እያለን ግን still የሚሉ ሰዎች አሉና ይሄ ምንም ለመሰላችሁ የሚሰራው ነገር የለም። እና please ተዉ፣ እንደዚህ አትበሉ። ከተማ ወጣችሁ እንዲህ እንዲህ አትበሉብን።
Like አድርጉ፣ share አድርጉ፣ comment አድርጉ። ሰላም ለኢትዮጵያ። ላሴ comment share አድርጉ። ወይ።
ይሄ ለእናንተ ነው የነገራችሁ የእውነት Like አድርጉ፣ share አድርጉ፣ comment አድርጉ። በእናት በእናት አንዴ አንዴ ንገርልኝ።
Like አድርጉ፣ share አድርጉ፣ comment አድርጉ።
የ300,000 ብሩ ላፕቶፕ አሸናፊ ኪንጃ ይኸው በቲክቶክ ተወዳድሮ አሸንፏል ማለት ነው።
እውነትህን ነው። የ300,000 ብር ላፕቶፕ ዝም ብለህ ልትወስድ ቢጀመር በዚህ ሰዓት ማነው የ300,000 ብር ላፕቶፕ የሚገዛው? የደላ ሰው ካልሆነ። ቪትሱላ ድሮ 300,000 ብር ነበር የምትሸጠው። የዛሬ ነው ያድርገውና ማለት ነው።
ያለ ብር መኖር ትችላለሽ?
አዎ።
እንዴት?
እውቀት ስላለኝ ሰርቼ መኖር እችላለሁ።
ሰርቼ በምንድን ነው የምትኖሪው?
እ?
በምንድን ነው የምትኖሪው?
በቤት፣ በልብስ፣ በምግብ ነው።
ልብስ በምንድን ነው የምትገዢው?
ዋ ብር ካለኝማ በቃ ለምን ከፍላለሁ? ብር እንዳለ የሚታወቅ ከሆነ።
ብር ከየት ታመጣለሽ?
እኮ።
ብር ታዲያ ከየት ይመጣል? ታዲያ ብር ከየት ታመጫለሽ? የለማ። የሚገርም point ነው ያነሳው። By the way ይሄ ህፃን ልጅ የእውነት በዚህ ሰዓት በቃ ብር ከሌለ ምንም ማድረግ አትችልም።
ሙቀት እሰጣለሁ፣ ብርሃን አለኝ፣ ጨለማ ግን ያሸንፈኛል። እኔ ማን ነኝ?
አንተ።
እ?
እሳት።
አንተ እሸቱ። እሸቱ ጋር የሚመጡ ህጻናቶች እንግዲህ አንዳንዴ እንደዚህ ያፍታቱናል፣ አንዳንዴ ደግሞ ከእነሱ ማይጠብቅ ንግግር እያወሩ ደግሞ ያስደነግጡናል።
እልልታ እልልታ እልል በሉላቸው እስኪ።
መቅደስ ጸጋዬን ነው እንግዲህ አሁን ሰርጉ ላይ ያየናት። አግብታ ከሆነ መልካም የትዳር ዘመን እንዲሆን ብለናል። ግን ሲመስለኝ ቪዲዮ የቆየ ነው። ምናልባት የላካችሁልኝ ልጆች አላስተዋላችሁትም ይሆናል እንጂ ይሄ የቆየ ቪዲዮ ነው። የዛሬ 3 ዓመት ወር 4 ዓመት መሰለኝ divorce ያደረጉት።
ሚስቶች ከባሎቻችሁ ጋር ደስተኛ እንድትሆኑ እነዚህን ሶስት ነገሮች ተጠቀሙ። አንደኛ ጥሩ ምግብ ስሪ፣ ሁለተኛ ሳሳ ያለ ፒጃማ ተጠቀሚ፣ ሶስተኛ አክብሪው።
በእውነት mother በጣም ተናግረዋለች። ይህንን በቃ አለቀ እኮ ሴቶች የሆነ ዛሬ ስለ ሴቶች እያወራን ነው። By the way በደንብ እያወራን ነው። ሰምተሻል። አንደኛ ጥሩ ምግብ ስሪ፣ ሁለተኛ ሳሳ ያለ ልብስ ስሪ፣ ማን ነው ልበሽ፣ ሶስተኛው ምን ነበረ? Respect። በቃ ዛሬ ግን እንዲህ እያልኩ ዛቻ እያበዛው ነው አይደል? ይኸውልሽ እየሰማሽ ነው። አንዴ when get together አይምሯችሁ ውስጥ መቅረጽ ያለባችሁ እሺ። የስፖርት ሞራሉን አድንቀናል፣ አክብረናል። ግን እሺ ታኮ በታኮ ለምንድን ነው የምትሰሪው? በታኮ ለምንድን ነው የምትሰሪው? አሁን ታኮ by the way ተረከዙ በጣም ትንሽ ነውና ቀጭ ብሎ ቢሰበር እንዲህ ምናምን ብላ ልትቀር ትችላለች። ለ life ኣችሁ እያሰባችሁ ማለት ነው እንዲህ ቪዲዮ ስትሰሩ። እና ደግሞ ሰሞኑን በጣም መነጋገሪያ የሆነ የአማርኛ የፊልም trailer ተለቋል። ምናልባት ቲክቶክ ላይ ወይም ደግሞ ዩቲዩብ ላይ አይታችሁት ሊሆን ይችላል። እና በጣም ካሳቀኝ part ምን ምን part ኧን ከፊልሙ ላይ ምን ምን part ኧን አውጥተው እንደ trailer እንዳቀረቡ ታሳያችሁ።
ኃይሌ ግን ምን አይነት genius ሚስት እንዳገባ ያውቃል?
ከተጋባን ጀምሮ እወድሻለሁ ብሎኝ እንደማያውቅ ታውቃለህ?
እንዴት ነው ታዲያ ሌላ እንግዳ ገብቶበት አያውቅም?
አንተ የመጀመሪያው ወንድ ነህ።
አልጋ ላይ ደስተኛ ያልሆነች ሴት ተቀባብላ እንደተቀመጠች ጥይት በላት። ትንሽ ስህተት ካገኘች
መሀል አናቷን ለሁለት ነው። እዚህ ሀገር ላይ እንደው ወንዱ ሁሉ የሰው ሚስት ከመማገጥ ውጭ እንደው ስራ የለውም እንዴ?
ይቅርብ፣ ከዚህ በላይ አትሂድ።
ጅብ ሮብ ነው ብሎ ስጋ አይበላም።
ጅብ ጅብ ስትሉ ነው እዚህ አጠገባችሁ ያለው ውሻ የሚነክሳቸው።
በእጮኛዋ ላይ ማግጣበት አሲድ ደፋባታል። አንቺ
እሺ እናንተ ወንዶች cheat ባደረጋችሁ ቁጥር አሲድ ብንደፋስ?
የዚህ ኮፍያ ባለቤት መላጣ ነው።
ኮፍያው ወደ ግቢ የገባው በመላጣ አናት ላይም ላይሆን ይችላል።
አንተኛው ይሄ ኮፍያ የማን ነው?
እንግዲህ family አይታችኋል የትኛውን የትኛውን part ለይተው አውጥተው እንዳሳዩ። እስኪ እናንተም trailer ኡን ካያችሁት ወይም ደግሞ አብራችሁ ከኔ ጋር እያያችሁት ከሆነ ሀሳባችሁን እስኪ comment ላይ ንገሩኝ።
ሴቶች አቁሙ፣ በቃ አቁሙ፣ እነዚህን ነገሮች አቁሙ። እንዲህ የምር አይደረግም። በብርሃኑ ነጋ ስም ይዣቸዋለሁ። ከጀማችሁ አንዷ ሴት ስ post አምስታችሁም ገብታችሁ 100 comment የምትሰጡትን ነገር ታቆማላችሁ። እሺ ቢያንስ የሚያምር ፎቶ ቢሆን እሺ፣ ልጅቷ ባቅላባ እንደምመስል ታውቃላችሁ። ይሄን ሁላ comment እየሰጣችኋት ልጅቷ የምርም ቆንጆ ነኝ ብላ ነው የምታስበው። ቢያንስ በዲማ ነግሯትም እውነቱን ዛሬ ምን ሆነሽ ነው ውሃ ያልጠጣ ሲሚንቶ ይመስልሽ? Comment ላይ ገቡና OMG ከአይን ያውጣሽ እንዴት ነው ያማረብሽ የኔ ፍቅር፣ አንቺ ብቻ ፎቶን post ቻት። ወይኔ ውፍ! አንድ ከሚያዝናናኝ comment the baddest bitch የሚሏት ነገር ብጣሻ። No, no, no guys፣ አንድ የቀረ ነገር አለ። Date night ላይ ማለት ነው ራት እየበላችሁና ልክ ከጨርሳችሁ በኋላ bill ኡ ሲመጣ ይሄ ቦርሳሽን የምነካኪው ነገር ታቆሚያለሽ አይደለም? አንቺ ሙሉ የሰፈር ሰው እሱ እንደሚከፍል ያውቃሉ። አተጦላ ምን አይነት ድምፅ ነው የምታወጡ? ይቅርታ ይቅርታ።
ዛሬ ጉዳችሁን የወጣው ሴቶች the baddest bitch የምትለዋን እሷ በተለይ አትቀርም። በቃ ከሌለ የለም እኮ ለምን በግልጽ አልነግሯት women yeah family እንግዲህ ዛሬ ቪዲዮ ይሄን ይመስል ነበር። በቪዲዮ ውክክ ፈታ እንዳላችሁበት ምንም ጥርጥር የለውም። ለዚህ channel family አዲስ የሆናችሁ subscribe እያደረጋችሁ ይህንን ቻናል መቀላቀል ትችላላችሁ። ቪዲዮውን ደግሞ አይታችሁ ከተመቻችሁ like አድርጉት፣ ካልተመቻችሁ በድጋሚ like አድርጉት። Subscribe ካደረጋችሁ በኋላ የደውል button ኗን መጫን እንዳትረሱ፣ ምክንያቱም ሌላ ጊዜ አዲስ ቪዲዮ ስለቅ እንዲደርሳችሁ ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበር። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ peace።